የኢኮኖሚና ፋይናንስ ትብብር ሚኒስትሩ የሶማሌ ክልል ሕዝብ ዲሞክራሲያዊ ፓርቲ ሶዴፓ ሊቀመንበር አቶ አህመዲን ሸዴ ከለውጥ ቀልባሾች ጎን በመስራት የሶማሌ ክልልን ወደ ትርምስ ለመክተት እየሰሩ መሆናቸውን የክልሉ መንግስት አስታወቀ። አቶ አህመዲን ሸዴ በኦሮሞ ሕዝብ ዲሞክራሲያዊ ፓርቲ ኦዴፓ ውስጥ ከሚገኘው አንዳንድ ግለሰቦች በሚያገኙት ድጋፍ የሶማሌ ክልልን አዲሱን አመራር ለማስወገድ በመንቀሳቀስ ላይ መሆናቸውንም የሶማሌ ክልል ፕሬዝዳንት አማካሪ ለኢሳት ገልጸዋል። አማካሪው አቶ ጀማል ድርዬ እንደሚሉት በአቃቤ ሕግ በወንጀል እንዲጠየቁ ማዘዣ የተቆረጠባቸውን 7 የክልሉ የቀድሞ አመራሮችን ወደ ፓርቲው እንዲመለሱና የአቶ ሙስጠፋ ኡመርን አስተዳደር እንዲገመግሙ ለማድረግ ዝግጅቱ ተጠናቋል። የሶማሌ ክልል ዳግም ወደ ቀደመው የጭቆና ዘመን እንዲመለስ ሴራ እየተጎነጎነ መሆኑንም ኢሳት ያገኘው መረጃ ያመለክታል። ይህም በተመለከተ አቶ ጀማል ድርዬን የሶማሌ ክልል ፕሬዝዳንት የሕግና የሰብአዊ መብት አማካሪን አነጋግረናቸዋል። አቶ ጀማል ድርዬ በጣም አመሰግናለሁ። ኢሳት በትላንትናው ዕለት አንድ መረጃ ደርሶት ነበረ። በመረጃው ላይ እንደተመለከተው የቀድሞ የክልሉ ካቢኔ አባላትና በአሁን ሰዓት ከሀገር ውጭ የሚገኙት የክልሉን መንግስት ለማፍረስና ዳግም የቀደመውን አስተዳደር ለመመለስ እየሰሩ እንዳለ ሰምተናል። እነዚህ ኃይሎች ለውጡን ለመቀልበስ ወደሚያስችላቸው አቅም የመጡት በምን ምክንያት ነው?
አመሰግናለሁ መሳይ። ክልሉ እንደምታውቀው በጣም ከፍተኛ ችግር እንደነበረ ከዚህ በፊት ብዙ አውርተናል። በአጠቃላይ ፕሬዚዳንቱ ስልጣን ላይ ሲመጡና ወደዚህ ወደ ጅጅጋ ስንመጣ በሶማሌ ክልል አስተዳደር አልነበረም። ከላይ እስከ ታች ድረስ የነበረው መስተዳደር በሙሉ የፈረሰበት ሁኔታ ነበረ። በጣም ከፍተኛ ስራ ነው እዚህ የተሰራው። በተለይ ጸጥታው collapse እንዳያደርግ፣ እንዳይፈርስ፣ መስተዳደሩ እንደገና መልሶ ከቀበሌ እስከ ከፍተኛ ክልል ድረስ እንዲገነባ፣ እርስ በራሱ ለረዥም ጊዜ ሲናቆር የነበረውና በውስጡ ሆነ ተብሎ በወያኔዎች እንዲጣላ የተደረገውን ህዝብ መልሶ እንደገና የማስታረቅ ስራዎች ጠብቁ ነበረ። በጣም ከፍተኛ ወንጀል የሰሩ ሰዎችም በየቦታው የቆሙበት፣ በየመንገዱ የሚታዩበት እና በተለይ ህዝቡ ምሬቱን የሚገልጽባቸው ሁኔታዎች ነበሩ። እነዚህም በሙሉ መፍትሄ የተሰጠበት ሁኔታ ክልሉ ያለበት በአሁኑ ወቅት አሁን በኢትዮጵያ ውስጥ ካሉ ክልሎች በጣም ከፍተኛ እርጋታ የሚታይበት ክልል ነው። ነገር ግን በአሁኑ ሰዓት ክልሉን ሲገዛ የነበረው፣ በተለይ ላለፉት 20 ዓመት ገደማ ክልሉን ሲገዛ የነበረው የኢሶሄዴፓ ድርጅት መልሶ በአዲስ መልክ እንዲደራጅና ከዚህ በፊት ያካሄድ የነበረው የጥገኝነት አስተሳሰብ ተላቆ በአዲስ መንገድ እንዲሄድ ስራዎች እየተሰሩ ባሉበት ወቅት አዲስ ማነቆች እየታዩ ይገኛሉ። እነዚህ ማነቆች ደግሞ ከሁለት አቅጣጫ ነው እየተነሳ ያሉት። አንደኛው የሀገሪቱ ገዢ ፓርቲ የሆነውን ኢህአዴግ በተለይ ከኦዲፒ የድርጅቱ ባለስልጣናት፣ አንዳንድ ባለስልጣናት እና የኢሶሄዴፓ ቅሪቶች በተለያየ መንገድ ተጠቅመው እነዚህ አሁን እየተደረገ ያለውን ለውጥ ለመቀልበስ የሚንቀሳቀሱበት ሁኔታዎች አሁን ተከስተዋል።
አቶ ጀማል፣ እንግዲህ በግልጽ ለመነጋገር 12 የካቢኔ አባላት ከሀገር ውጭ ይገኛሉ። ቱርክ ኢስታንቡል መቀመጫቸውን ያደረጉ የክልሉ የቀድሞ የልዩ ኃይል አዛዥ ኮማንደሩን ጨምሮ የአቶ አብዲ ኢሌ ጠባቂ፣ የቀድሞ ምክትል ፕሬዚዳንት የነበሩትም ወደ ሀገር ቤት እየተመላለሱ ከፍተኛ ገንዘብ በመበተን ለውጡን ለመቀልበስ እየተዘጋጁ እንዳለ ነው በኢሳት በትላንቱ ዘገባም የተጠቀሰው። ለእነዚህ ሰዎች ጉልበት የሆናቸው፣ አቅም የፈጠረላቸው፣ መንገዱን ደግሞ የጠረገላቸው በፌዴራል መንግስት ውስጥ ያለ አንድ አካል አለ። እነዛም አካላት ናቸው ሁሉ ነገር አመቻችተው ዳግም ወደ ስልጣን እንዲመጡ ከወንጀልም ነፃ እንዲሆኑ እየተደረገ ያለውና እስቲ በግልጽ እንነጋገርና እነዚህ ሰዎች እነማን ናቸው በፌዴራል ውስጥ ያሉት?
መሳይ፣ እዚህ ላይ ግልጽ መሆን ያለበት አሁን በሶማሌ ክልል የገጠመው ማነቆ በአስቸኳይ ካልተቀረፈ አጠቃላይ ክልሉን ወደ ማያበራ ብጥብጥ ሊመራው ይችላል። የሶማሌ ክልል ብጥብጥ ደግሞ አጠቃላይ የኢትዮጵያን አደጋ ውስጥ የሚጥል ችግር እንደሆነ ከዚህ በፊትም በታሪክ አይተነዋል። ስለዚህ መግለጽ የምፈልገው ይሄ አሁን የገጠመን ማነቆ በቀላሉ የሚታይ ጉዳይ አይደለም። ይህ ጉዳይ እጃቸው ያለበት የኦዲፒ ከፍተኛ ባለስልጣናት እንዳሉ ግልጽ ናቸው።
ኦዲፒ ማለት የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒ ለማለት ነው።
የኦሮሚዮ ዲሞክራሲያዊ ፓርቲ አሁን ገዢ የሆነው ፓርቲ ማለት ነው። ከዚያ ውስጥ ያሉ ከፍተኛ ባለስልጣናት እና በመንግስትም ደረጃ ያሉ ሰዎች ናቸው። እነዚህ ሰዎች ከነዚህ ከድሮ የክልሉ ስልጣን ላይ ከነበሩ ሰዎች ጋር እዚህ ላይ ግልጽ ላድርግ፣ ከክልሉ በተለይ በመስተዳድር ደረጃ የነበሩት በተለይ ወንጀል የሰሩትን ሰዎች ከቀበሌ እስከ ከፍተኛው የመንግስት የክልሉ መስተዳድር እንዲወርዱ በተቻለ መጠን ተደርገዋል። ነገር ግን በድርጅት ደረጃ ኢሶሄዴፓ 98% ያህል በህዝባችን ላይ በሞግዚትነት ስራ ወንጀል ሲሰሩ የነበሩት ባለስልጣናት አሁንም እዚሁ ሶማሌ ክልል ውስጥ ነው ያሉት። እነዚህ ሰዎች በተለይ ድርጅቱ ለውጥ መደረግ አለበት የሚባል ከሆነና የህዝብ አመኔታ ማግኘት አለበት የሚባል ከሆነ ከስልጣን መውረድ አለባቸው። በተለይ የድርጅቱ ኃላፊነት ላይ መውረድ አለባቸው። ኃላፊነት መውረድን ብቻ ሳይሆን አብዛኞቹ እጃቸው በደም የተጨማለቁ ናቸው። ግምት ብቻ ሳይሆን የፌዴራል አቃቤ ሕግ በወንጀል ደረጃ አጣርቶ 7 ያህሉ እንዲታሰሩ ትዕዛዝ የሰጠባቸው ሰዎች ሁሉ በድርጅቱ ማዕከላዊ ኮሚቴ የሚገኙበት ሁኔታ እና እነዚህ ሰዎች ከስልጣን መውረድ አለባቸው፣ ድርጅቱ እንደገና ሪፎርም የሚደረግ ከሆነ የሚል ነው የሙስጠፋ መስተዳደር አቋም። ነገር ግን እንደዛ እንዳይሆን ቅድም እንዳልከው ከዚህ በፊት ከክልሉ የተዘረፈው ከፍተኛ ገንዘብ ከውጭም ከሀገር ውስጥም በመጠቀም እነዚህ ቅድም ካልኩ የኦዲፒ ከፍተኛ ባለስልጣናት ጋር በመመሳጠር ይህ አሁን የታሰበውን ለውጥ ለማደናቀፍ ከፍተኛ ጥረት እያደረጉ ነው ያሉት። በመጨረሻ ላይ አሁን እየሰማው ያለው የተደረሰው ድምዳሜ እነዚህ የኢሶሄዴፓ ባለስልጣናት መታሰር ሳይሆን ወደ ድርጅቱ በሚገባ ወደ ሙሉ ስልጣንነታቸው እንዲመለሱና ጭራሽም የሙስጠፋን መስተዳደር እንዲገመገሙና በአዲስ አቅጣጫ መሪዎች እንዲሆኑ ጫና እየተደረገበት እንደሆነ ነው የመጨረሻው የምሰማው ድምዳሜ።
አቶ ጀማል፣ አሁን የሚነግሩኝ እንግዲህ በአቃቤ ሕግ ሳይቀርም ወንጀለኛ ተብለው የመያዣ ወረቀት የተቆረጠባቸው የቀድሞ የሶማሌ ክልል አመራሮች ተመልሰው ወደ ፓርቲ ውስጥ እንዲገቡና የአቶ ሙስጠፋንም አስተዳደር እንዲገመግሙ ሊደረግ ነው እያሉኝ ነው።
በግልጽ እንደዛ ነው። እንደዚህ አይነት አቋም እየወሰዱ ነው ያሉት። እርግጥ ይህ ድምዳሜ እስካሁን ድረስ officially announce የተደረገ ባይሆንም አቶ ሙስጠፋ ይህን አቋም እንደማይቀበሉ ነው በግልጽ እየተናገሩ ያሉት። የኦዲፒ ከፍተኛ ባለስልጣናት እና እነዚህ ቅድም ካልኳቸው የኢሶሄዴፓ ባለስልጣናት አንድ ላይ ተባብረው ደግሞ ወደ ስልጣናቸውን የሚመለሱበትና የክልሉን መስተዳድር የሚገመገሙበት ሁኔታ እንዲፈጠር ግፊት እየፈጠሩ ነው ያሉት እና ይህ ግፊትም በቀላሉ የሚታይና ምናልባት የኢትዮጵያ ሕዝብና ጠቅላይ ሚኒስትሩ ጣልቃ ካልገቡ በስተቀር የበላይነትን ሊያገኝ የሚችል እድል ያለው።
አቶ ጀማል፣ አሁንም በግልጽ ለመነጋገር ያህል ለኢሳት በደረሰው መረጃ መሰረት የኢኮኖሚና ፋይናንስ ሚኒስትሩ አቶ አህመዲን ሸዴ በቀጥታ ከዚህ ከነ ለውጥ ቀልባሾቹ ጋር እየሰሩ እንዳለና እንደውም ዋናው ሰው እንደሆኑ ነው የሰማ ነው። በቀጥታ ለጠቅላይ ሚኒስትሩ ሪፖርት የሚያቀርቡት እሳቸው ናቸው። የእናንተን ክልል በተመለከተ በተለይ አዲሱ የክልሉ ፕሬዚዳንት እያደረጉ ያሉትን እንቅስቃሴዎች የተመለከቱ መረጃዎችን፣ ሪፖርቶችን ለጠቅላይ ሚኒስትር አብይ አህመድ የሚያቀርቡት እሳቸው ናቸው እና የእሳቸው ሪፖርት ነው ጠቅላይ ሚኒስትሩ ጋር ያለው። እንደምንሰማው ከሆነ እሳቸው አቶ ሙስጠፋ ኡመር የክልሉ ፕሬዚዳንት ማለት ነው በጫናና በግፊት resign እንዲያደርጉ፣ ስልጣኑን እንዲለቁ የሚያደርጉ እንቅስቃሴዎች ላይ እንደተጠመዱ ነው የሰማነውና እኚህ ሰው ደግሞ ከቀደመው ከአብዲ ኢሌ አስተዳደር ጋር እጅና ጓንት የነበሩ፣ አሁንም በስደት ላይ ያሉትም ከአንዳንድ የክልሉ የቀድሞ አመራሮች ጋር ጋብቻቸውን ያላፈረሱ ሰው እንደሆነ ነው የምንሰማውና እናንተ በእሳቸውን በተመለከተ፣ አቶ አህመዲን ሸዴን በተመለከተ አስተያየታችሁ ምንድን ነው? እየተባለ ያለውን ማረጋገጥም ማስተባበልም ትችላላችሁ? ማለት የአቶ አህመዲን ሸዴን ለውጥ ቀልባሽነት በተመለከተ የእናንተ አስተያየት ምንድን ነው?
ትክክል ነው መሳይ። አቶ አህመድ ሺዴ አሁን ለውጡን ለመቀልበስ ከሚፈልጉ ኃይሎች ቁንጮ ሆኖ ያለ ሰው ዋና ነው ማለት ትችላለሁ። አቶ አህመድ ሺዴ በግልጽ ለመናገር ከ civil service graduate አድርገው ወደ ሶማሌ ክልል ካመሩ ጀምሮ በከፍተኛ የክልሉ እና በፌዴራል ደረጃ የተለያዩ ስልጣን ላይ ያለ፣ በተለይ ላለፉት 10 11 ዓመት አቶ አብዲ ኢሌ ክልሉን በሚገዙበት ወቅት ዋነኛ ደጋፊና በፌዴራል መንግስት በኩል በየጊዜው ከክልሉ ህዝብ ሲቀርብ የነበረውን ስሞታ በማስተባበል የቀድሞ ጠቅላይ ሚኒስትር በተለይ ስለ ሶማሌ ክልል የሚያስረዳ ሰው የነበሩ ናቸው። ለማስታወስ እዚህ ላይ በተለይ በቅርብ ጊዜ አቶ አብዲ ኢሌ በህዝብ ላይ ይፈጽሙ የነበረውን ወንጀል ህዝቡ ተረባርቦ ሰውየውን ከስልጣን ለማውረድ ጥረት በሚያደርጉበት ወቅት በከፍተኛ ሁኔታ ሲንቀሳቀስ የነበረ ሰው ነው። እዚህ ላይ ለማስታወስ ያህል ድሬዳዋ የክልሉ ህዝብ ይደርስበት የነበረውን ከባድ ሰቆቃ ለመቃወም በሚል የክልሉ አክቲቪስቶች፣ ምሁራን እና የሀገር ሽማግሌዎች ስብሰባ ባደረጉበት ወቅት እዛ የነበረው ስብሰባ እንዳይደረግ ከአብዲ ኢሌ እና ከፌዴራል ደጋፊዎቹ ጋር በመተባበር ከባድ ተጽዕኖ ሲፈጥር የነበረ ነው። ሄጎ በሶማሌ ክልል ብቻ ሳይሆን ከሶማሌ ክልል ሸሽተው አዲስ አበባ ተሰግስገው የነበሩ፣ ሲደባበቁ የነበሩ ሰዎች የክልሉ ተወላጆች እንዲታደኑ፣ እንዲታሰሩ በማድረግ ከፍተኛ እገዛ ሲሰጥ የነበረ፣ በተለይ የራሱን መኪና በመስጠት የሄጎ አባላት እነዚህ በስደት መልክ መሀል ሀገር መጥተው አዲስ አበባ ሲደባበቁ የነበሩትን ሰዎች ሲያዋክቡ የነበሩትን የሄጎ አባላት እገዛ ሲሰጥ የነበረ ሰው ነው። በክልሉ ውስጥ በቅርብ ጊዜ ይፋ ይወጣል ብዬ አስባለሁ። በራሱ እህትና ዘመድ በኩል በመጠቀም ከባድ ምዝበራ እንዲፈጸም ያደረገ ሰው ነው። ዛሬ ደግሞ ከቀድሞዎቹ ተላቆ አዲስ ክልሉ የሄደበትን አቅጣጫ ከመውሰድ ይልቅ ጭራሽ ወደ ድሮ እንድንመለስና የሞግዚትነት ስራን arrange በማድረግ ከነዚህ ቅድም ካልኩ የኦዲፒ ባለስልጣናት ጋር በመተባበር የክልሉን ሕዝብ ለአዲስ ብጥብጥና ለአዲስ ችግር እየዳረገ ያለ ሰው።
እንግዲህ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ውስጥ ይዘው የመጡት የለውጥ ጅምር አለ። ያን የለውጥ ጅምር ያግዛሉ፣ ይመራሉ፣ አንድ ገጽ ላይ ነን ብለው ያመኗቸውን ሰዎች እንግዲህ አብረው እየሰሩ ይገኛሉ። አንዱ አቶ አህመዲን ሸዴ ናቸው። እንግዲህ እንዲህ አይነት ሰው እንዴት ከዶክተር አብይ ጋር በምን መልኩ እየሰሩ እንዳለ፣ ምክንያቱም ለውጥን የሚቀለብሱ የእሳቸውን መንገድ የሚያደናቅፉ ሰው ከሆኑ እንዴት አብረው ቆዩ የሚለውም ነገር መነሳቱ አይቀርም። ምናልባት እናንተም ጠቅላይ ሚኒስትሩ እንዲያውቁ ያደረጋችሁበት መንገድ ካለ እስቲ እንደው በእናንተ በኩል ለጠቅላይ ሚኒስትሩ ትክክለኛ መረጃ ለማቅረብ አልተሞከረም?
መረጃው አለው ብዬ አላስብም። በተለይ ጠቅላይ ሚኒስትሩ ቅድም በደንብ አድርጌ ያልመለስኩት ጥያቄ ለጠቅላይ ሚኒስትሩ እየደረሰ ያለው በተለይ ሶማሌ ክልልን ሁኔታ እያስረዳ ያለው፣ ለፌዴራል መንግስት እያስረዳ ያለው አቶ አህመድ ሺዴ ስልጣን እስካልተነካበት ድረስ ከሰው ተጠግቶ ለመኖር ብዙም የሚቸገረው ሰው አይደለም። በተለይ ጥንቃቄ ካልተደረገበት በስተቀር ልክ እንደ ከዚህ በፊቶቹ በርካታ አሳሳች የሆኑ መረጃዎችን ስለ ክልሉ እንደሚያቀርብ ምንም ጥርጣሬ የለውም። በተለይ አሁን በክልሉ ላይ እየፈጠረ ያለውን ጫና የራሱን መንገድ ብቻ በመጠቀም የክልሉን ሕዝብ እያደረገ ያለውን progress በተዛባ መልኩ በማቅረብ ላይ እንደሆነ ግልጽ ነው። ለምን ጠቅላይ ሚኒስትሩ እሳቸውን እንዳስጠጉ የበለጠ ጠቅላይ ሚኒስትሩ ተጠይቆ ራሱን ቢያስረዳ የሚሻል ይመስለኛል። ነገር ግን ጠቅላይ ሚኒስትሩ አማራጭ መረጃ፣ ይህ ጉዳይ ደጋግሜ ከዚህ በፊት ውጭ ሀገር በነበርኩበት ወቅትም ተናግሬያለሁ። የራሱን አማራጭ የመረጃ መረብ ካልዘረጋ በስተቀር በአህመድ ሺዴ ብቻ ተማምኖ ስለ ክልሉ ጠይቆ የሚረዳ ከሆነ እጅግ የተዛባና ክልሉንም ሀገሪቱንም አደጋ ውስጥ የሚጥል እንደሚሆን ምንም ጥርጣሬ የለኝም።
አቶ ጀማል፣ በጅጅጋ በአንዳንድ የሶማሌ ክልል አካባቢዎች በተወሰነ ደረጃ አለመረጋጋት እንዳለም ተዘግቧል። መረጃዎችም እየደረሱን ነው። እነዚህ ለውጥ ቀልባሾች የሚባሉት ከፍተኛ ገንዘብ በመበተን የክልሉን መንግስት ዳግም ለመቆጣጠር ጥረት እያደረጉ ያሉ አካላት እንግዲህ አሁን እንደምንሰማውም ከፌዴራል መንግስቱ ውስጥ ባሉ ሰዎችም ድጋፍ ያላቸው ናቸው። ወንጀላቸው እንደ እርስዎ እንዳሉትም ወንጀለኛ ቢሆኑም ወንጀላቸው ተነስቶ ወደ ክልሉ እንቅስቃሴ ውስጥ እንዲገቡ እየተደረገ ነውና እነዚህ ሰዎች አሁን እንቅስቃሴያቸው በምን ደረጃ ላይ ምን ላይ ነው ያሉት? ምን እያደረጉ ነው? አሁን ለምሳሌ ዛሬ
እነዚህ ሰዎች በጣም ርቀት ሄደዋል። በጣም ብዙ ርቀት ሄደዋል። ምን ያህል በክልላችን ውስጥ የስልጣን ጉልበት የማጣት ችግር እንዳለ የምታውቀው የክልሉ ፕሬዚዳንት ላለፉት አንድ ሳምንት ከዚህ ካለባቸው የክልል ኃላፊነት ይልቅ አዲስ አበባ ሲመላለስ ነው የነበረው ከነዚህ ኃይሎች ጋር ለመወያየትና አንድ መፍትሄ ለመድረስ። ግን ይሄ ሁሉ ያልተቻለበት ሁኔታ ነው ያለው እና እነዚህ ሰዎች ከሚፈልጉት ውጤት ለመድረስ ብዙ ርቀት ላይ ያሉ አይመስለኝም። አሁን ዛሬም ነገም እየተሰባሰቡ ነው ያሉት። የሚወስኑት ውሳኔ ደግሞ በክልላችን ከባድ እንድምታ ያለው ነው። ለዚህ ነው ይሄ ጉዳይ በተለይ ጊዜ የሚሰጥ ነገር አይደለም እና አጠቃላይ በተለይ በሰብአዊ መብት አክቲቪዝምም ኢትዮጵያ የፖለቲካ ሂደት እየተከታተሉ ላሉ አጠቃላይ የኢትዮጵያ ሕዝብ እዚህ ላይ ክልሉን እና የክልሉን መሪ የሆነውን አቶ ሙስጠፋ ዑመርን ከጎኑ ቆመው እገዛ መስጠት አለባቸው ብዬ ጥሪ ማድረግ።
አቶ ጀማል፣ እንግዲህ እርስዎ እንደሚሉትም እንቅስቃሴው ቀጥሏል። አቶ ሙስጠፋ ዑመርን ከስልጣን ለማስነሳት የፓርቲውን መዋቅር ከእንደገና ዳግም ለመያዝ የቀድሞ አመራሮች አሰብስበው እየጠበቁ እንዳለ ነው የሚነግሩኝ። እንግዲህ እነዚህ ሰዎች ዳግም ወደ ስልጣን ከወጡ የክልሉ ሁኔታ በጣም አስቸጋሪ ሊሆን እንደሚችል ነው ብዙዎች የሚገልጹትና በእናንተ በኩል አሁን ምን እየተደረገ ነው ያለው?
በእኛ በኩል እስካሁን ድረስ በትዕግስት ነበር ነገሮችን ስናልፍ የነበረው። እነዚህ ሰዎች ምናልባት ቀልብ ይገዛሉ። በተለይ አቶ አህመድ ሺዴ ሀገሪቷ እየሄደችበት ያለው የዲሞክራሲ እና የተስፋ መንገድ ሊቀለበስ የማይችል መሆኑ ጊዜ ሲሰጠው ይረዳል ተብሎ ነበረ የሚገመተው። ነገር ግን ያ ሳይሆን ቀርተዋል። ሰውየው ከዚህ በፊት በለመደበት የጨለማ መንገድ መጓዝን የመረጠ እንደሆነ ነው እያየን ያለ ነው። የእሱ ብቻ ሳይሆን ከእሱ ጋር ተሳስረው የነበሩት የውጭ ሀገር ተሰደው የሄዱት ወንጀለኞችም እዚህ ቦታ በፌዴራል መንግስት እየተፈለጉና የእስር ትዕዛዝ የወጣባቸው የኢሶሄዴፓ አባላትም አንድ ላይ ተባብረው ክልሉን ለመበጥበጥ የወሰኑ ይመስላሉ። ስለዚህ ያለው አማራጭ አሁን ግልጽ መሆን ያለበት ይህ አሁን ያለንበት ደረጃ እንዲሁ በዋዛ የተገኘ ውጤት አይደለም። የክልሉ ሕዝብ ከባድ ዋጋን የከፈለበት ነው። በርካቶች የተሰደዱበት፣ በርካቶች የተገደሉበት፣ በርካቶች የተዋረዱበት፣ በርካቶች ንብረታቸው የተዘረፈበት፣ ለስቃይ የተዳረግንበት ውጤት ነው። ይህንንም በቀላሉ የምንለቀው አይሆን። ስለዚህ እነሱ በመረጡበት የትግል መንገድ ሳይሆን በህጋዊ መንገድ ሄደን እነሱንም ለማስቆም የክልሉ ህዝብ የመረጠውና ከፍተኛ ተስፋ የተጣለበትን መንገድ እንዲጠናከር ወደ ማድረግ ስራ ነው የምንሄደው። ስለዚህ እስካሁን ድረስ በግልጽ አልተነጋገርንም። የተለወጠ ነገር ቢኖር ካሁን በኋላ ያው መደባበቁ ቀርቶ በግልጽ የመነጋገር ተግባር ይፈጠራል ማለት ነው።
አቶ ጀማል፣ እንደው በመጨረሻ ምንድን ነው መደረግ ያለበት? አሁን አደገኛ ሁኔታ ላይ እንዳላችሁ ነው ከማብራሪያው መረዳት የቻልኩት። ነገሮች በደቂቃዎች ወይም በተወሰነ ሰዓት ልዩነት ምን ሊፈጠር እንደሚችል እርግጠኛ መሆን እንደሚከብድም ነው እየገለጹልኝ ያሉትና እንደው ምን መደረግ አለበት? ጠቅላይ ሚኒስትሩ፣ የለውጥ ኃይሉ፣ የኢትዮጵያ ሕዝብ፣ የክልሉ ሕዝብ ምንድን ነው ማድረግ ያለበት?
በጣም ወቅታዊ የሆነ ጥያቄ ነው። እዚህ ላይ የሶማሌ ክልል ይህ ለውጥ ከእጁ እንዳያመልጥ አሁን already ተነስተዋል። በእርግጥ ነገሮች ከቁጥጥር ውጭ እንዳይሆኑ እኛ በርካታ መረጃዎችን ያልተናገርንባቸው ገጠመኞች ነበሩ። ምክንያቱም ያሰብነው ውስጥ ለውስጥ ምናልባት እነዚህ ሰዎች ቀልብ ገዝተው ያርፋሉ የሚል ግምት ነበረን። ይህ ግን ሳይሆን ሲቀር አሁን የሶማሌ ሕዝብ ጉዳዩን ይፋ የሚያውቅበት ሁኔታ ይፈጠራል። ስለዚህ ራሱን ከዚህ ከገጠመው ችግር የሚላቀቅባቸውን መንገዶች መርጦ ይሄዳል የሶማሌ ክልል። በአጠቃላይ ግን ኢትዮጵያ እየሄደችበት ያለውን የለውጥ መንገድ ለማደናቀፍ የሚፈልጉ ኃይሎች በየቦታው ተሰግስገዋል። የሶማሌ ክልል ትግል አጠቃላይ የምንሄድበት መንገድ የሚፈተንበት ቦታ እንደሆነ ነው ከዚህ በፊት መላልሼ የተናገርኩት። ስለዚህ ዛሬም ከዚህ በፊት ያደረግኩት ጥሪ መልሼ ደግመዋለሁ። ሶማሌ ክልል fail ካደረግን የትም ቦታ ኢትዮጵያ ውስጥ fail እናደርጋለን እና አጠቃላይ ከባድ መስዋዕትነትን የከፈሉ ኢትዮጵያውያን በያሉበት ሁሉ ተነስተው አሁን በተለይ ችግራችን እዚህ ጅጅጋ ውስጥ አይደለም። ችግራችን ያለው አዲስ አበባ ነው። ግልጽ ለመናገር እዛ ያሉ ከፍተኛ የፌዴራል መንግስት ባለስልጣናትና የገዢው ድርጅት አባላት ይህን ክልል ለመበጥበጥ የወሰኑ ይመስላሉ። እነዚህን ኃይሎች ለማስቆም ደግሞ የኢትዮጵያ ሕዝብ እገዛ ያስፈልጋል የትም ያሉበት። ስለዚህ በሚዲያም በአክቲቪዝምም በሰብአዊ መብትም ምሁራንም የሀገር ሸማግሌዎችም እነዚህ በክልላችን ውስጥ እጃቸው እያስገቡ የሚበጠብጡን ሰዎች እጃቸውን እንዲሰበሰቡ መገደድ አለባቸው ብዬ ጥሪ አድርጋለሁ።
አቶ ጀማል ድርዬ የሶማሌ ክልል ፕሬዝዳንት፣ የሕግና የሰብአዊ መብት አማካሪ፣ በጣም አመሰግናለሁ።
አመሰግናለሁ አቶ መሳይ።
ተመልካቾቻችን፣ ይህን ጉዳይ በተመለከተ የኢኮኖሚና ልማት ትብብር ሚኒስትሩን አቶ አህመዲን ሸዴን ለማግኘት ተደጋጋሚ የስልክ ሙከራ አድርገናል። አንድ ጊዜ ስልካቸው ከተነሳ በኋላ ወደ ኋላ ላይ ደውል በሚል ምላሽ ሰጥተውኛል። ተደጋጋሚ ሙከራም ከዛም በኋላም አድርገን ምላሽ ሊሰጡን አልቻሉም። አሁንም ምላሽ ካላቸው ልንቀበልና ልናስተናግዳቸው ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ እንወዳለን። በዚህ ጉዳይ ላይ ስሙ የተጠቀሰው የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ አንዳንድ አመራሮቹ ከአቶ አህመዲን ሽዴ ጋር በመሆን የሚሰሩትን በተመለከተ የክልሉ የሶማሌ ክልል መንግስት ያቀረበው ወቀሳ አለ። ይህን ወቀሳ ይዘን ወደ ኦዴፓ ጽህፈት ቤት ደውለን ነበረ። የኦዴፓ ጽህፈት ቤት የህዝብ ግንኙነት ክፍል ኃላፊ የሆኑትን አቶ ታዬ ደንደአን አግኝተን አጭር መልስ ሰጥተውናል።
እንደዚህ አይነት ነገር በእርግጥ አናውቅም። ሲሞታውም ሲቀርብ ለመጀመሪያ ጊዜ ነው እንደዚህ አይነት። ያ በእኛ በኩል እንደ ክልልም እንደ ፓርቲም የክልሉ ጉዳይ የራሱ የክልሉ ጉዳይ ነው። በዛ መሀል ጣልቃ የሚንገባበት ሁኔታ የለም። ሁለተኛ የሶማሌና የኦሮሞ ሕዝብ ያው ባለፈው በሰው ሰራሽ አላስፈላጊ ግጭት ውስጥ ከመግባታቸው ባሻገር ወንድማማች ሕዝቦች ናቸው። በታሪክም በባህልም በሃይማኖትም አንድ የሆነ ህዝብ ነው። በዚህ መሀል ቅራኔ እንዲፈጠር ፈጽሞ እኛ አንፈልግም፣ አንፈቅድም። ዞሮ ዞሮ ግን ለሳቸውም የደረሰው መረጃ የተሳሳተ ሊሆን ስለሚችል በዚህ በኩል መጣራት ያለበት እሳቸውም በበኩላቸው እንዲያጣሩ፣ ግን ዞሮ ዞሮ በዚህ ልክ በሁለቱ ክልል መካከል አላስፈላጊ መጠራጠር እንዲፈጠር የሚያደርግ አካል ካለ ይታይና ይስተካከላል ማለት ነው።
አቶ ታዬ፣ ምናልባት በግልጽ ለመነጋገር በፓርቲ ደረጃ ወይም ደግሞ በክልሎች ደረጃ አይደለም ቅራኔ ያለው፣ አንዳንድ ባለስልጣናት ናቸው፣ አንዳንድ ግለሰቦች ናቸው። በፓርቲ ደረጃ ሳይሆን በግለሰቦች ደረጃ የቀረበ ክስ ነው።
በግለሰብ ደረጃ እዚያም እዚህም ለውጡ የማይጥማቸው ሊኖሩ ይችላሉ፣ እንዳሉም ይታወቃል። ግን ገሌ ነው ማን ነው የት ነው የሚለው ነገር ይጣራና ማስተካከያ እርምጃ ይወሰዳል ማለት ነው። ካለ አይኖርም አይባልም። በዚህ ደረጃ እዛም ክልል ሁለቱን ህዝብ ወንድማማች ህዝቡን በማጋጨት በመሀል ለማትረፍ የሚፈልግ፣ ሌላም አካባቢ ቆመው በሌላ በውክልና ችግር የሚፈጥሩ ይኖራሉ። እነዛን ደግሞ አሁን ባለንበት ደረጃ ላይ ሆነን ማስተካከል አይከብድንም፣ እናስተካክለዋለን።
ተመልካቾቻችን፣ የሶማሌ ክልል ሁኔታን በተመለከተ አሁንም እንቅስቃሴዎቹን ያሉትን አዳዲስ መረጃዎች እየተከታተልን የምናቀርብ ይሆናል። ልዩ ዜናችን ይህን ይመስላል። ጤና ይስጥልኝ።